Doing a double take? Yeah, because that's not actually Brad Pitt, and he's not actually posing for pics in a hospital.
በየዕለቱ የቴክኖሎጂ ውጤቶች ውስብስብ እየሆኑ በመጡበት ባለንበት ዓለም እንዲህ አይነት ምስሎችን በአይን አይቶ የቴክኖሎጂ ፈጠራ መሆናቸውን መለየት ቀላል አይደለም። ከምስሎች ባሻገር ስነ ጽሁፎች፣ ሙዚቃና ግጥም እንዲያው በአጠቃላይ የስነ ጥበብ ውጤቶች በሰው ሰራሽ አስተውሎት AI አማካኝነት በገፍ እየተመረቱ ነው። እነዚህ በ AI አማካኝነት የሚዘጋጁት ስራዎች ለእውነታ እጅግ የቀረቡ በመሆናቸው ምክንያት የሰው ልጅ የአእምሮና የእጅ ውጤት ከሆኑት ጋር መለየት እጅጉን አዳጋች እየሆኑ መጥተዋል። ታዲያ አንዳንዶች ይህን የቴክኖሎጂ ውጤት ላልተገባ ዓላማ በመጠቀም ዝነኛ ሰዎችን የሚመስሉ ሀሰተኛ ማንነቶችን በመፍጠር አጭበርብረው በአቋራጭ የሚከብሩ ሰዎች እየተበራከቱ መምጣታቸው ተዘግቧል። በዝነኛው የሆሊውድ ፊልም ተዋናይ ብራድ ፒት ስም ከወደ ፈረንሳይ የተሰማው ዜናም ይህንኑ የሚያረጋግጥ ሲሆን የብዙዎችም መነጋገሪያ ሆኗል።
Led her to believe she is special and this was a genuine romance. As their online relationship deepened, the fake Brad Pitt proposed marriage, which prompted Anne to divorce her wealthy husband.
በሙያዋ ዲዛይነር የሆነች የ53 ዓመት ፈረንሳዊት ጎልማሳ በታዋቂው ተዋናይ ማንነት በተዋወቃት ግለሰብ አማካኝነት በርካታ ገንዘብ መጭበርበሯን ተከትሎ ጉዳዩ የበርካቶችን ቀልብ መሳቡን የተነገረው። ነገሩ እንዲህ ነው። በየካቲት ወር 2023 ኢንስታግራም ስታወርድ የዚህ ሁሉ ነገር መነሻ የገጠማት ፈረንሳዊቷ ኢንስታግራም እንደከፈተች የብራድ ፒት እናት ነኝ ከሚሉ ጃን ኢታ መልእክት ይደርሳታል። ልጄ እንደ አንቺ አይነት ሴት ያስፈልገዋል የሚል። በቀጣዩ ቀንም ብራድ ፒትን የመሰለ ሰው ቀርቦ ያናግራታል። ማህበራዊ ሚዲያ ብዙም የምጠቀም ሰው ስላልሆንኩ ምን እየተካሄደ እንደሆነ አላውቅም ነበር ስትልም ታወሳለች።
A French woman says she was scammed out of her life savings by an AI Brad
ብራድ ፒት ነኝ ያለው ግለሰብ በሌላ ጊዜም ለአን ውድ ስጦታዎችን ሊልክላት ማሰቡን፣ ነገር ግን ከአንጀሊና ጆሊ ጋር ባለበት የፍቺ ሂደት የባንክ ሂሳቡ መታገዱን ጠቅሶ 9000 ዩሮ ያስልካታል። የ53 ዓመቷ ጎልማሳ ሁሌም እጠራጠረዋለሁ፣ ግን እንደ ጅል ዝም ብዬ እልክለታለሁ፣ ጥርጣሬን በፍጥነት ማጥፋቱን ተክኖበታል ብላለች። የገንዘብ ጥያቄው እየጨመረ የሄደው ሀሰተኛው ብራድ ፒት የኩላሊት ካንሰር ታማሚ ነኝ ማለት ሲጀምር ነው። ግለሰቡ በ artificial intelligence የተሰሩና ብራድ ፒት ሆስፒታል ውስጥ ተኝቶ ሲታከም የሚያሳዩ ምስሎችንም ይልክላታል። በዚህ ጊዜ አን ከባለቤቷ ጋር ፍቺ ፈጽማ 775 ሺህ ዩሮ ደርሷት ነበርና የአንድን ሰው ሕይወት ልታደግ በሚል ምንም ሳታስቀር ለአጭበርባሪው ልካለታለች። አጭበርባሪው ሀሰተኛ ግለሰብ ፍቺውን እንድትፈጽም የማግባባቱን ስራም በሚገባ መወጣቱም ነው የተነገረው። አን ለአንድ ዓመት ተኩል የፍቅር አጋሯ አድርጋ የምትመለከተው ትክክለኛው ብራድ ፒት አለመሆኑ የገባት ተዋናዩ ከኢነስ ደራሞን ጋር የፍቅር ግንኙነት እንዳለው በመገናኛ ብዙሃን መነገር ከጀመረ በኋላ ነው። ለአጭበርባሪው ይህንን ስትነግረውም በሰው ሰራሽ አስተውሎት AI ቴክኖሎጂ እየተቀነባበረ ብራድ ፒት ከአንዲት የተለየች ሴት ጋር የፍቅር ግንኙነት አለው፣ እርሷም አን ትባላለች የሚል ዜና ይልክላታል። ቪዲዮው ለአጭር ጊዜም ቢሆን እፎይታ ቢሰጣትም ብራድ ፒት እና ኢነስ ደራሞን በሰኔ ወር 2024 ግንኙነታቸውን ይፋ ማድረጋቸው ወሽመጧን ቆርጧታል። ለአንድ ዓመት ተኩል ያህል የፍቅር ግንኙነት ውስጥ እንዳለች ስታምን የነበረችው አን ግንኙነቷ ከትክክለኛው ብራድ ፒት ጋር ሳይሆን AI ብራድ ፒት ጋር መሆኑን ካረጋገጠች በኋላ ሶስት ጊዜ ራሷን ለማጥፋት ሞክራ በእኔ የሆነው በሌሎች እንዳይደገም በሚል ወደ ሚዲያ መቅረቧን ተናግራለች። የማህበራዊ ሚዲያ ተጠቃሚዎችም እንዴት በኦንላይን ላገኘችው ሰው በህይወት ዘመኗ ያጠራቀመችውን ገንዘብ ትልካለች በሚል የተለያዩ የፌዝ አስተያየቶች እየሰነዘሩባት ሲሆን 850 ሺህ ዶላር የተጭበረበረችው ፈረንሳዊት ጎልማሳም አሁን ከጓደኛዋ ተጠግታ አሳዛኝ ህይወት ለመኖር መገደዷ ተሰምቷል። እኛም ሀገር ዓለም አቀፍ ቴክኖሎጂዎችን ለመጠቀም የምናደርገው መሽቀዳደም ከኑሯችን ጋር ያልተገናዘበና አጠቃላይ ሁኔታችንን ከግምት ያላስገባ ከሆነ ቆም ብሎ ማሰብ ግድ እንደሚል ፈረንሳዊቷ ባለታሪካችን በዚህ ረገድ ትልቅ መማሪያ ትሆነናለች ብለን እናምናለን።
Anne narrated how she fell victim to the elaborate scam on a French TV show broadcast on TF1 on Sunday.